ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ ውድ ክቡራን እንግዶቻችን፣ የማህበሩ አባላት ወንድም እህቶች፣ ፍጹም በወደደን ባከበረን እስከ ሞትም ድረስ ባልተለየን በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንኳን ለድንግል ማርያም ልጆች ነን ማህበር ለአምስተኛ ዓመት ለምስረታ በዓል በሰላም በፍቅር በአንድነት አደረሰን አደረሳችሁ እያልን ይህ ከድንግል ማርያም ልጆች ነን ማህበር እየተዘጋጀ የሚቀርብላችሁ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ የቅዱሳን ምልጃ፣ እነሆ ክፍል 2። አዘጋጅ ህዝባየሽ ወለተ መድህን። ተዋንያን ትዕግስት ወለተ ኢየሱስ እንደ ማህሌት፣ ገነት ወለተ ሕይወት እንደ መቅደስ፣ ትዕግስት ወለተ ማርያም እንደ ሃይማኖት፣ ወይንዬ ወለተ ሰንበት እንደመሰሉ በመሆን ነው። እስከ ዝግጅት ፍጻሜ ድረስ ታዳምጡን ዘንድ በእናቱ በእናታችን በወላዲተ ቃል ስም በትህትና እንጠይቃለን። እነሆ ክፍል 2 የቅዱሳን ምልጃ።
ይቅርታ ሴትዮ ጠርታኝ እኮ ነው። በሉ ካቆምንበት እንቀጥል እህቶች።
እሺ እህታችን፣ ይቅር ለእግዚአብሔር ነው። አይዞን እህቴ ማህሌት ቀጥይ።
እሺ እህቶች፣ ተማላጅ ማለት የአማላጆችን ጸሎት፣ ልመና ወይም ምልጃ ተቀባይ ወይም የምልጃ የልመና የጸሎት መድረሻ ማለት ነው። በሃይማኖታችን ትምህርት ውስጥ የጸሎት ሁሉ መድረሻ እግዚአብሔር ነው። ተማላጅ እግዚአብሔር እንደ አማላጆች ብዙ አይደለም፣ አንድ ነው እንጂ። አንድ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስን ማለታችን ነው። እግዚአብሔር አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ነው። ይህም በአንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው ሶስቱ አካላት በአንድ ጌትነት፣ በአንድ ስልጣን፣ በአንድ ክብር፣ በአንድ መለኮት፣ በአንድ መንግስት፣ በአንድ ፍቃድ በሰማይና በምድር የሚገኙ የፍጡራንን ምስጋናና ልመና ጸሎት ተቀብለው የፈቃዳቸውንና የቸርነታቸውን ስራ ይፈጽማሉ። በሶስቱ አካላት በአብ በወልድ በመንፈስ ቅዱስ መካከል የበላይና የበታች ጸሎት አቀባይ የለም። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሊቃናቱም ወድቀው ሰገዱ። ራእየ ዮሐንስ ምዕራፍ 5 ከቁጥር 13 እስከ 14።
የሚማለዱለት አማላጆች ወደ እግዚአብሔር ምልጃ የሚያቀርቡት ስለ ኃጥአን ሰዎች መዳን ነው። እርኩሳን መናፍስት ቢኖሩም የአማላጅነት በረከትና ቸርነት የፈቀደውና የሚጸልይለት ወይም የሚማለድለት ሰው ወይም ሕዝብ በአማላጅነት ስራ ውስጥ የራሱ ድርሻ አለው። ይኸውም በአማላጁ ጸሎት በተማላጅ ቸርነት ማመንና ከሚሰራው ኃጢአት የሚመለስ ትንሣኤ ልቦና ያለው መሆን አለበት።
ነገር ግን አማላጅ አልልም ብሎ በኃጢአት ላይ ኃጢአት ቢሰራ አማላጆች ቅዱሳንን የኃጢአታችን ተባባሪ እግዚአብሔርን ደግሞ የማይፈርድ ፈጣሪ ማድረግ ይሆንብናል። እግዚአብሔር የአማላጆችን ምልጃ የማይቀበልበት ጊዜ አለ። ይህም የሚሆነው የሚማለድለት ኃጣው በሰራው ኃጢአት የማይጸጸትና በዚያ የሚጸና ሲሆን ነው። ለዚህም ቅዱስ መጽሐፍት እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? አንደኛ ሳሙኤል ምዕራፍ 16 ቁጥር 1። እንዲሁም እንግዲህ አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልድላቸው። እነርሱስ በይሁዳ ከተሞች ውስጥና በኢየሩሳሌም አደባባይ ላይ የሚያደርጉትን አታይምን? ያስቆጡኝ ዘንድ ለሰማይ ንግሥት እንጎቻ እንዲያደርጉ ለሌሎችም አማልክት የመጠጥ ቁርባን እንዲያፈሱ ልጆች እንጨትን ይሰበስባሉ፣ አባቶችም እሳትን ያነዳሉ፣ ሴቶቹም ዱቄትን ይለውሳሉ። እኔን ያስቆጣሉን? ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 7 ቁጥር 17። በተጨማሪ እግዚአብሔርም እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም፣ ከፊቴ ጣላቸው ይውጡ።
ትንቢተ ኤርምያስ ምዕራፍ 15 ቁጥር 1 በማለት ያስረዳናል። የቅዱሳን አማላጅነት ለምን አስፈለገ? የቅዱሳን አማላጅነት ያስፈለገበት ምክንያት አንድም ጸሎታችንን በፍጥነት ወደ እግዚአብሔር ስለሚደርስልን፣ ሌላው ፈጣሪያችን የወዳጆቹን ይልቁንም የእናቱ የድንግል ማርያምን ጸሎት ተቀብሎ ስለ ቅዱሳን በተለይም ስለ እናቱ ብሎ የቸርነቱን ስራ ስለሚሰራልን፣ ችግራችንን ስለሚያቀልልን ነው። የቅዱሳን ጸሎት ከኃጥአን ጸሎት ይልቅ እንደሚሰማ መጽሐፍ ቅዱስ እንዲህ ይገልጻል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ልመናቸው ነው። መዝሙረ ዳዊት መዝሙር 33 ከቁጥር 13 እስከ 20።
የቅዱሳን ጸሎትና ልመና በፈጣሪ ዘንድ ተወዳጅ ሊሆን የቻለው ቅዱሳን ሰውነታቸው ከቂም በቀል ከኃጢአት ስለነጹ እግዚአብሔር የማይወደውን ልመና ስለማይለምኑና ልመናቸው እንደሚፈጸም በፍጹም ልብ አምነው ስለሚጸልዩ ነው። ይህንም በመጽሐፍ ቅዱስ እንዲህ ሲል ይገልጽልናል። የጻድቃን ምኞት በጎ ብቻ ነው፣ የኃጢአት ተስፋ ግን መቅሰፍት ነው። የጻድቃን ሐሳብ ቅን፣ የኃጢአት ምክር ግን ተንኮል ነው። ስለዚህም እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ፣ ይሆንላችሁማል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 23። ቅዱሳን ሰዎችና ቅዱሳን መላእክት ኃጥአንን ምሕረት ሲያስገኙ እጅግ ደስ ይላቸዋል። እግዚአብሔር የሚወዳት ቅድስት እናቱና የሚወዳቸው ቅዱሳን ወዳጆቹ ስለ ኃጥአን ምሕረት ሲሉ ሲለምኑት እናቱና ወዳጆቹን ለማስደሰት ሲል ልመናቸውን ሰምቶ ይፈጽምላቸዋል።
ይህንም ጌታችን በወንጌል እላችኋለሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። እላችኋለሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። ሉቃስ 15 ከቁጥር 7። በዚያን ቀንም ከእኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ ለምትለምኑት ሁሉ ይሰጣችኋል። እስካሁንም በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁም። የዮሐንስ ወንጌል ምዕራፍ 16 ከቁጥር 23።
የቅዱሳን አማላጅነት የእግዚአብሔርን ክብር የሚጋፋ ሳይሆን የበለጠ ፈጣሪን የማክበር ምልክት ነው። ይህም በመሆኑ እግዚአብሔር ራሱ ሰው ወደ አማላጅነት የመራበት ጊዜም አለ። አምላካችን እግዚአብሔር በሰው ልጆች ላይ መቅሰፍት ከማምጣቱ በፊት ለወዳጆቹ ያሳውቃል። ለምሳሌ ዓለምን የደመሰሰውን የጥፋት ውሃ መምጣት ለኖህ፣ የሰዶምና የጎሞራን ጥፋት ለአብርሃም፣ የነነዌን ሰዎች ኃጢአት ለዮናስ፣ የእስራኤልን መማረክ መበዝበዝና ቅጥር መፍረስ ለነቢያት ገልጿል። እግዚአብሔር ለወዳጆቹ አስቀድሞ የሚገልጽበት ምክንያት
አንደኛ፣ ሕዝቡን አስተምረውና መክረው ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር በንስሐ እንዲመልሱትና የማይመለሰውንም በተሰጣቸው ስልጣን እንዲዘልፉትና እንዲገስጹት። ዘዳግም 14 ከቁጥር 27።
ሁለተኛ፣ ስለ ሕዝቡ ኃጢአት እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት እንዲያማልዱ።
ሕዝቡ እንዲመለስ በትምህርታቸው ከማስተማራቸው ባሻገር በሕይወታቸው ብርሃን ሆነው በጨለማው ዓለም እንዲያበሩ ነው።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋ እግዚአብሔር ይብዛላችሁ። እህቶቼ በሉ በርቱ፣ ደግሞ ነገ እንቀጥላለን።